ክብርት ዶክተር ፍጹም አሰፋ የፕላን ሚኒስትር፣ ክቡር ዶክተር ኢዮብ ተካልኝ የገንዘብ ሚኒስቴር ሚኒስትር ዴኤታ፣ የተከበራችሁ ምሁራን፣ ክቡራን ባለሀብቶች፣ አባገዳዎችና ሀደ ስንቄዎች ሁላችሁንም እንኳን ደህና መጣችሁልን። የኢትዮጵያ ፕሬስ ድርጅት የሀገራችንን ታሪክ በፎቶግራፍና በጽሁፍ እየቀመረ፣ እየሰነደ፣ እያዘጋጀ ለታሪክ ተመራማሪዎች፣ ለወጣቶች በአደራ እያስቀመጠ ያለ አንጋፋ የህትመት ሚዲያ ተቋም ነው። በዚህ ሳይወሰን በርካታ ደራሲያንን ያፈራ ብቸኛው ተቋምም ነው። እነ ሐዲስ ዓለማየሁ፣ እነ በዓሉ ግርማ፣ እነ ጳውሎስ ኞኞ እጅግ በርካታ ብንጠራቸው ማለቂያ የሌላቸው ደራሲያንን ያፈራ ባለውለታ ድርጅትም ነው የኢትዮጵያ ፕሬስ ድርጅት። እነዚህ የጠቀስኳቸው ደራሲያን ስለ ኢትዮጵያ ጽፈዋል፣ ስለ ኢትዮጵያ ጮኸዋል፣ ስለ ኢትዮጵያ ተናግረዋል፣ ብዙ ነገር ሰርተዋል። ኢትዮጵያ ታላቅ ሀገር ሆና እንድትቀጥል አቅማቸው የፈቀደውን ሁሉ ሰርተው አልፈዋል። ዛሬም ድርጅታችን ስለ ኢትዮጵያ በሚል መሪ ቃል ሰላምና ዲሞክራሲን በተመለከተ ጂግጂጋ ከተማ ላይ ታላቅ ጉባኤ ያካሄደው ነበር። ልክ እንደ ዛሬው። ሁለተኛ መድረካችን የነበረው ኢንዱስትሪን በተመለከተ ድሬዳዋ ላይ ነው። እሴቶቻችንን አስመልክቶ ሀረር ከተማ ላይ ሶስተኛው ጉባኤ ተካሂዶ ነበር። ሌላው ቱሪዝም ሀብታችን በተመለከተ ሐዋሳ ላይ የተካሄደ ጉባኤ ነው። ደቡብም ሆነ መላው ኢትዮጵያ በቱሪስት ሀብት በጣም የታደሉ ናቸው። ነገር ግን አባይ ዳር ቁጭ ብሎ ውሃ እንደሚጠማው ሰው በቱሪስት ሀብታችን እየተጠቀምን አይደለምና በሱም ላይ መክረናል። ሐዋሳ ላይ፣ አርባ ምንጭ ተወያይተናል። ጂማ ላይ ስራና የስራ ፈጠራና ክህሎትን በተመለከተ እንደዚሁ ጥናት ቀርቦ እነዚህ ሁሉ ፕሮግራሞች በሁሉም መገናኛ ብዙሃን ተላልፈዋል፣ እየተላለፉም ነው። እና በዚህ አጋጣሚ መገናኛ ብዙሃኑን የመንግስትም የግሉንም እጅግ ልናመሰግን እንወዳለን። ሰባተኛውና ዛሬ በውቧ ከተማ አዳማ ላይ የምናካሂደው መዋቅራዊ የኢኮኖሚ ሽግግር ስለ ኢትዮጵያ በሚል ርዕስ ነው። መነሻ ጽሁፍ የሚያቀርቡልን ክብርት ዶክተር ፍጹም አሰፋ የፕላን ሚኒስትር አንደኛዋ ናቸው። ከዚያም ክቡር ዶክተር ኢዮብ ተካልኝ ሁለተኛው አቅራቢ ይሆናሉ። የገንዘብ ሚኒስቴር ሚኒስትር ዴኤታ ናቸው። ሌላውና ሶስተኛው ሰው ደግሞ ራሱ የሽግግር ማሳያ ሞዴል ነው። ራብን እስከሚበቃው ድረስ ችጋርን አይቶታል። ራብ ፈትኖታል። በ4600 ብር ተነስቶ ወረት ተነስቶ ዛሬ ለ5000 ስራ አጥ ወገኖቻችን እድል የከፈተ አይነ ሙሉ ልበ ሙሉ ሰው ነው። አይነ ሙሉ ያልኩት ቢሰጥ አያልቅበትም። አገር እዚህ ቦታ ችግር ደረሰባት በተባለ ቁጥር ቀዳሚ ከሆኑት ጀግና ለጋሽ፣ ምናልባትም አንድ ወቅት ጠቅላይ ሚኒስትሩ ባለጸጋ ነው ብለው የሰየሙት አቶ በላይነህ ክንዴ። ውይይቱን የሚመሩልን ደግሞ የድርጅታችን ወጣት መሪ አቶ ጌትነት ታደሰ ናቸው። አራቱንም ወደ መድረክ በክብር ሸኙልኝ።
በጣም አመሰግናለሁ። ሁላችሁም እዚህ የኢትዮጵያ ፕሬስ ድርጅት ባዘጋጀው ስለ ኢትዮጵያ በተሰኘው ፕሮግራም ላይ ለመወያየት ስለመጣችሁ እጅግ በጣም አመሰግናለሁ። የኢትዮጵያ ፕሬስ ድርጅት ቀደም ሲል እንደተነገረው አሁን ሰባተኛው መድረክ ነው እያዘጋጀን የምንገኘው። ይህንን ፕሮግራም አዲስ አበባ ላይ ጀምረነዋል። ቀደም ሲል ባያችሁት የፎቶግራፍ አውደ ርዕይ አዲስ አበባ ላይ ጀምረነው ይሄ የፎቶግራፍ አውደ ርዕይ እና ውይይቶች አዲስ አበባ ላይ ብቻ መወሰን የለባቸውም። ጊዜው የምክክር የውይይት ወቅት ስለሆነ ከአዲስ አበባም ወጣ ብለን በክልል ከተሞች ያለው የህብረተሰብ ክፍል የፎቶግራፍ አውደ ርዕዮቹን መመልከት አለበት። ውይይቶችን በዚሁ level እየተዘጋጁ ወደ ህብረተሰቡ ተመልሶ መድረስ አለበት የሚል መነሻ ይዘን ስለ ኢትዮጵያ የተሰኘውን ፕሮግራም እያዘጋጀን እንገኛለን። ፕሮግራሙ በሀገራችን በጣም ወቅታዊ፣ አስፈላጊ እና አንዳንዶቹም አንገብጋቢ በምንላቸው ጉዳዮች ላይ ርዕሰ ጉዳዮቹን ለይተን በርዕሰ ጉዳዮቹ ላይ ደግሞ የሚመለከታቸው አካላት ሁሉ በአዳራሽ ተገኝተው ሀሳባቸውን አቅርበው ውይይት የሚደረግበት፣ ይህንን ደግሞ መልሰን ለህዝቡ የምናቀርብበት እንዲሆን አስበን ነው እየሰራን ያለ ነው። የመንግስት ከፍተኛ ኃላፊዎች፣ ባለሀብቶች፣ የፖለቲካ ፓርቲ አመራሮች፣ አባላት እንዲሁም ደግሞ ሌሎች የ civic society አባላት እየተሳተፉ ይገኛሉ። ዛሬም እዚህ በመካከላችን መነሻ ጽሁፍ አቅርበው ከዛ ወደ ውይይት እንድንሄድ የመጡ አካላት አሉ። ዶክተር ኢዮብ ተካልኝ የገንዘብ ሚኒስትር ዴኤታ፣ እጅግ በጣም አመሰግናለሁ ስለመጡ። በጣም የምንወዳቸው አቶ በላይነህ ክንዴ አሁን የምንወያይበት ርዕሰ ጉዳይ መዋቅራዊ የኢኮኖሚ ሽግግር በሚል ስለሆነ በዚህ ጉዳይ ላይ ደግሞ እሳቸው መነሻ ጽሁፍ ቢያቀርቡ ወይ መነሻ ሀሳብ ቢያቀርቡ ለውይይታችን የበለጠ ሊያዳብር ይችላል በሚል ጥሪ ስናቀርብላቸው ተቀብለውን እዚህ መጥተዋል። ዶክተር ፍጹም አሰፋ የፕላን ሚኒስትር እዚህ ተገኝተዋል። አሁን በቀጥታ የምንሄደው ወደ መነሻ ጽሁፎቹን ወደ ማቅረብ ይሆናል። ዶክተር ፍጹም የመጀመሪያው መነሻ ጽሁፍ ያቀርቡልናል።
አመሰግናለሁ ጌትነት። ምንድን ነው የኢኮኖሚ መዋቅራዊ ሽግግር የሚለውን የተወሰነ ነገር ለማለት፣ በአጠቃላይ ኢኮኖሚ መዋቅራዊ ሽግግር ማለት አንድን ሀገር በጠንካራ እና ዘላቂነት ባለው የኢኮኖሚ ሁኔታ ላይ እንዲኖር ወይም እንዲሆን ከሚያደርጉ ሂደቶች ውስጥ ሲሆን፣ specifically ወይም እንደው በዝርዝር ሲገለጽ ምን ማለት ነው? ከዝቅተኛ ምርታማነት ካላቸው ዘርፎች ወይም ንዑሳን ዘርፎች ከፍተኛ ምርታማነት ወዳላቸው ዘርፎች ወይም ንዑሳን ዘርፎች መሸጋገር ማለት ነው። በ economic activity ወይም በኢኮኖሚ ውስጥ ድርሻ ባላቸው ዘርፎች ማለት ነው። ይሄ ማለት ምን ማለት ነው? ለምሳሌ ግብርና ውስጥ ብንመለከት ግብርና በውስጡ የመዋቅራዊ ሽግግር ሊያደርግ ይችላል። በንዑስ ዘርፎች ውስጥ ዝቅተኛ ምርታማነት ካላቸው የግብርና የተለያዩ ዘርፎች፣ ለምሳሌ የእርሻ አለ፣ የሰብል ምርት አለ፣ የሰብል አይነቶች አሉ። ከፍተኛ ምርታማ የሆኑ፣ ዝቅተኛ ምርታማ የሆኑ፣ በእሴትም በ value ም ዝቅተኛ የሆኑ የግብርና አይነቶች አሉ። ለምሳሌ የእንስሳት ሀብት አለ፣ ቅድም እንዳልኩት የእርሻ የእህል ምርት አለ። በእነዚህ መካከል የሚደረግ ሽግግር ከዝቅተኛ ምርታማ ከሆነው ወደ ከፍተኛ ምርታማ ወዳለው ስንሸጋገር ሊሆን ይችላል። ሌላኛው ደግሞ ከአንድ ዘርፍ ወደ ሌላ ዘርፍ በምርታማነት ደረጃ፣ በዘመናዊነት ደረጃ፣ በተለያዩ ኋላ በምገልጻቸው ሊገለጽ በሚችሉ ጉዳዮች መሸጋገር፣ ለምሳሌ ከግብርና ወደ ኢንዱስትሪ መሸጋገርንም ይይዛል ማለት ነው። እንግዲህ የተለያዩ በአገልግሎት ዘርፉም ውስጥ እንደዚሁ ዘመናዊ ካልሆኑ አገልግሎት ዘርፎች ዘመናዊ ወደሆኑ፣ ብዙ ጥራት ያለው የስራ እድል ወደሚፈጥሩ የአገልግሎት ዘርፎችን መሸጋገር እንደዚሁ የመዋቅራዊ ሽግግር ብለን ልንለው እንችላለን። እንደዛውም ከዘርፍ ወደ ዘርፍም የሚደረገው ቅድም እንዳልኩት ሊሆን ይችላል። በዋናነት መዋቅራዊ ለውጥ በሰራተኛ ስምሪት፣ ለምሳሌ በእኛ ሀገር አሁን ባለንበት ሁኔታ ከ70% በላይ የሆነውን የሰው ኃይል የሚቀጥረው ወይም ቀጥሮ ያለው ግብርና ነው። ስለዚህ ከመዋቅራዊ ሽግግር አኳያ የት እንዳለን ኋላም አነሳዋለሁ ማየት እንችላለን ማለት ነው። የኢንዱስትሪው በተለይ አምራች ኢንዱስትሪው በጣም ዝቅተኛ የሆነውን የሰው ኃይል ቁጥር ነው ቀጥሮ የሚገኘው። ይሄ በመዋቅራዊ ሽግግር አኳያ የት እንዳለን የሚያሳይ ነው። በምርት ስብጥር በግብርና ውስጥ የሚሆን አጠቃላይ ኢኮኖሚ ውስጥ ባለው የምርት ስብጥርም እንደዚሁ የሚታይ ነው። በጣም primary የሆኑ ምርቶች ነው እያመረትን ያለነው ወይስ sophisticated ወደሆኑ ምርቶች ነው እየተሸጋገርን ያለነው? በምርት ደረጃ በኢንዱስትሪያችንም ይሁን በግብርናም ምን ጋነን ያለነው? በምርት ስብጥርም በአጠቃላይ በፍጆታ ስብጥርም አሁን እኛ ሀገር የምግብ ነክ የሆነ ወጪያችን ስንመለከት በጣም ትልቅ ወጪ ነው ለምግብ ነክ ጉዳዮች የምናወጣው። በገጠር በከተማ የተወሰነ ልዩነት ቢኖረውም ብዙ ወጪ እናወጣለን። ይሄ የኢኮኖሚ መዋቅራዊ ሽግግር ወይም ለውጥ ከተሳካ የምግብ ወጪ በከፍተኛ ሁኔታ እየቀነሰ ይሄዳል። ይሄ አንዱ ማሳያ ነው የኢኮኖሚ መዋቅራዊ ለውጥ መሳካት ወይም አለመሳካት። በንግድ ስብጥር በተለይ በወጪ ንግድ፣ የሸቀጦች የወጪ ንግድ ስንመለከት አሁን ባለንበት ሁኔታ ኢትዮጵያ 70% እና ከዛ በላይ የሚሆነውን አሁንም ከ primary የምንላቸው ከግብርና ምርቶች ነው የሸቀጦች የወጪ ንግድ ወይም ኤክስፖርት የምንለውን የምናመጣው። ይሄም አንዱ የኢኮኖሚ መዋቅራዊ ሽግግር ማሳያ ሊሆን የሚችል ነው። ሌሎች ከአምራች ኢንዱስትሪው እና ከሌሎች ዘርፎች የሚመጣው የወጪ ንግድ የዛን ያክል አይደለም። ከ70% ኡም በላይ አሁንም ግብርና ይዞ ነው ያለው ማለት ነው። So እነዚህ የኢኮኖሚ መዋቅራዊ ሽግግር አኳያ አንድ ሀገር የት እንዳለች ማሳያ ናቸው ማለት ነው። So ፈጣን የኢኮኖሚ እድገት ኋላ እመጣበታለሁ። ከዚህ በፊት የነበረን የኢኮኖሚ እድገት ፈጣን የሚባል ነው። ግን ፈጣን የኢኮኖሚ እድገት ያለ መዋቅራዊ ለውጥ ሊመጣ እንደሚችል አንዷ ማሳያ ኢትዮጵያ ናት። ግን ያ ያለ ኢኮኖሚ መዋቅራዊ ሽግግር የመጣ ፈጣን የኢኮኖሚ እድገት ዘላቂ ሊሆን እንደማይችልም በደንብ እኛ ማሳያ ነን። በደንብም ተምረንበታል ከዚህ ማለት ነው። ስለዚህ በመዋቅራዊ ለውጥ የታጀበ ጥራት ያለው የኢኮኖሚ እድገት ማምጣት ይጠበቅብናል። የኢኮኖሚ መዋቅራዊ ለውጥ እንግዲህ የሚያስከትላቸው positive ክስተቶች ኢንዱስትሪያላዊነት፣ ከተሜነት፣ በግብርናው ራሱ ውስጥ ምርትና ምርታማነት ሲያድግ፣ surplus ሲኖር በገጠር አካባቢ የአገልግሎት ፍላጎት፣ የኢንዱስትሪ ምርቶች ፍላጎት ይጨምራል። በዛው መጠን የተለያዩ አገልግሎት ሰጪዎች በገጠራማ በነበሩ አካባቢዎች የመሰባሰብ፣ ይሄ ተያይዞ አብሮ የሚመጣ ከተሜነትን እንደዚሁ urbanization የምንለውን ያስከትላል። የ demography ለውጥና ከዛ ጋር ተያይዞ የሚመጡ ትሩፋቶች demographic dividend የምንለውን ጨምሮ የመዋቅራዊ ሽግግር ያስከትላል። ምክንያቱም positive ነው ያስከትላል ስል በ negative አይደለም፣ ጥሩ ውጤት ነው ማለት ነው። ያ የስራ እድል መፍጠር እንችላለን። ያለን በተለይ የሰው ኃይል በጣም ወጣት ከመሆኑ አኳያ ከስነ ህዝብ ጋር ተያይዞ የሚመጣውን ትሩፋት አገራችን መጠቀም እንድትችል ትልቁ ቦታ ወይም ስራ የሚጠበቅብን ስራ እድል መፍጠር ላይ ነው። ስራ እድልን ደግሞ ጥራት ያለው የስራ እድል የሚያመጣው የኢኮኖሚ እድገታችን ከመዋቅራዊ ሽግግር ጋራ ተሳስሮ መሄድ ሲችል ነው። ዘላቂ የኢኮኖሚ እድገት ቅድም እንዳልኩት የስራ እድል ዘላቂ የሆነ ድህነት ቅነሳ፣ የወጪ ንግድ ገቢ ያድጋል፣ የመንግስት ገቢ በዛው መጠን ያድጋል። ከመዋቅራዊ ሽግግር አኳያ ያለንበትን ሁኔታ እኛ በተወሰነ ደረጃ ጠቅሼዋለሁ። እንደው አንዳንድ ምሳሌዎች ለማንሳት ከ2003 እስከ 2012 ኢትዮጵያ በ9.2% አድጋለች፣ በቁጥር ማለት ነው። ይህ እድገት ሁሌም እንደምንለው ከፍተኛ የሆነ የመንግስት ወጪ እና public investment፣ በመንግስት ኢንቨስትመንት የመጣ እድገት ነው። ግን መዋቅራዊ ሽግግር ላይ በከፍተኛ ሁኔታ ወድቀናል። ይሄ እድገት ቅድም እንዳልኩት በመዋቅራዊ ሽግግር ያልተደገፈ፣ አሁንም ኢኮኖሚያችን ዝቅተኛ በሆነ ምርታማነት እና ተወዳዳሪነት ደረጃ የሚገለጽ ነው። አብዛኛው ሰራተኛ ተቀጥሮ ያለው በስራ ስንመለከት፣ በወጪ ንግድ ቅድም እንደጠቀስኩት ስንመለከት፣ በአጠቃላይ በተለያዩ በኢኮኖሚው ላይ በሚኖረው ድርሻ፣ በ GDP አገራዊ ምርት ላይ የሚኖረው ድርሻ ስንመለከት አሁንም primary የምንለው የግብርና ዘርፍ ነው ከፍተኛውን contribution እያደረገ ያለው ማለት ነው። ስለዚህ ይሄ እድገት ጥራት አልነበረውም።
መዋቅራዊ ለውጥ አላሳካም። ከዚህ አንጻር ለምሳሌ የማኒፋክቸሪንግ ንዑስ ዘርፍ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ በጣም ዝቅተኛ ነበረ። ኢንዱስትሪ የምንለው አጠቃላይ በእርግጥ ኮንስትራክሽንንም ማዕድንንም ይይዛል። ግን የአምራች ኢንዱስትሪውን ለይተን ስንመለከት አሁንም በጣም በዝቅተኛ ደረጃ የሚገኝ መሆኑን ማየት እንችላለን። በዚሁ መጠን የአገልግሎት ዘርፉንም ስንመለከት ባለፉት አመታት 10 እና ከዛ በላይ አመታት የአገልግሎት ዘርፉ ድርሻው በከፍተኛ ሁኔታ እየጨመረ መሆኑን ያሳያል። ከ GDP አኳያ ወይም ከሀገር ውስጥ ምርት አኳያ ስንመለከት፣ ግን ወደ ውስጥ ዘርዘር አድርገን ስንገባ ዘመናዊ ያልሆነ import የተደረጉ ምርቶችን ከንግድ ጋር የተገናኘ በአገልግሎት ዘርፉ በተለይ ጅምላና ችርቻሮ ንግድ ነው ከፍተኛ ሚና ያለው በኢኮኖሚው ላይ ባለፉት ዓመታት እንደምንመለከተው። ዘመናዊ የሆኑ ዘርፎች አገልግሎት ዘርፍ የምንላቸው ቱሪዝምን ጨምሮ የ ICT የምንለው information communication technology ጋር ተያይዞ አሁን ዓለም የደረሰበትን ከዛ አገልግሎት ዘርፍ መምጣት ያለበት የኢኮኖሚ እድገት ገና አልነካነውም ማለት ነው። በዚህም ምክንያት የአገልግሎት ዘርፉ ያደገ ቢመስልም ግን ዘመናዊ ያልሆነ ጥራት የሌለው የስራ እድል የሚፈጥር በአብዛኛው informal የሆነ ነው ማለት ነው። እንግዲህ የኢኮኖሚ መዋቅራዊ ሽግግር ያለበት ሁኔታ ይሄን ይመስላል ካልን ቅድም እንዳልኩት በኤክስፖርትም በሰው ኃይል ስብጥርም በአጠቃላይ በምርትም ይሄን ያክል ከሆነ በ10 ዓመት እቅድ ምን ይመስላል፣ እንዴት ነው ያቀድነው የኢኮኖሚ መዋቅራዊ ሽግግርን ለማሳካት የሚለው፣ በ10 ዓመቱ መጨረሻ እንግዲህ የተለያዩ ዘርፎች ከጠቅላላ የሀገር ውስጥ ምርት ላይ ይኖራቸዋል ተብሎ የተቀመጠው ድርሻ እንደው ለምሳሌ ለማንሳት ያክል ግብርናው ዘርፍ አሁን ካለበት ወደ 32% ድርሻ ወደ 22% ድርሻ ይቀንሳል። ይሄ ማለት የግብርና importance ይቀንሳል ማለት አይደለም። ግን ግብርና በጥሬው ከሚኖረው ድርሻ እሴት ወደ ተጨመረበት ድርሻ ይቀይራል ማለት ነው። ይሄ ብዙ ጥያቄዎችን ስለሚያስነሳ ነው። ግብርና ይቀንሳል ስንል በ negative እንዳንወስደው፣ እሴት ወደ ተጨመረበት ይሄዳል ማለት ነው። የኢንዱስትሪው ድርሻ ወደ 35.9% ይጨምራል። ከዚህ ውስጥ በተለይ የአምራች ኢንዱስትሪ manufacturing የምንለው 17.2% ይሆናል። የአገልግሎት ድርሻ already ትልቅ ነው። በአገልግሎት ዘርፍ ውስጥ የሚኖረውን ጥራት ወዳለው ዘመናዊ ወደሆነው የአገልግሎት ዘርፍ መቀየር መስራት የሚጠበቅ ቢሆንም የአገልግሎት ዘርፉ ወደ 42.1% ትንሽ ነው የሚጨምረው፣ አሁንም ያለበት ወደ 39% በመሆኑ ማለት ነው። እንግዲህ ሌላኛው በሸቀጦች የወጪ ንግድ ስብጥር ነው የሚታየው። አሁን እንዳልኳችሁ ግብርና ወደ 72 በመቶውን ይይዛል ከሸቀጦች የወጪ ንግድ። የግብርና ወደ 36.4% እንደሚቀንስ ያሳያል በእቅዱ መሰረት። Manufacturing ወይም አምራች ኢንዱስትሪው 48.4 የሚይዝ ሲሆን የአገልግሎት የማዕድን ዘርፍ ደግሞ 11.3% ይይዛል። ይሄ እንግዲህ በደንብ መዋቅራዊ ሽግግሩን እንዲሳካ target የተደረጉ ናቸው፣ በደንብ ያሳያል ማለት ነው። በሰራተኛ ስምሪትም እንደዚሁ በእቅዱ ዘመን የሰው ኃይል ስምሪት አሁን ግብርና ከያዘው ከ70% በላይ ቀንሶ ወደ 42% ይደርሳል። በአንጻሩ የኢንዱስትሪው ደግሞ 19% ይሆናል። አሁን በጣም ዝቅተኛ ነው፣ ከ10% ያነሰ ነው። በተለይ በአምራች ኢንዱስትሪው ተቀጥሮ ያለው ሰው ከግብርና የቀነሰው ራሱ ወደ አገልግሎት ዘርፍ ነው shift ያደረገው። ቅድም እንዳልኩት የአገልግሎት ዘርፉም የጥራት issue አለበት፣ ዘመናዊ የአገልግሎት ዘርፍ አይደለም። በዘርፎች እንደው በተወሰኑ ዘርፎች ስንመለከት በግብርና ምን ማለት ነው የመዋቅራዊ ሽግግርን ማሳካት ማለት ስንል ግብርና ምርትና ምርታማነትን እንዲጨምር ማገዝ ማለት ነው። ውሃ ላይ invest ማድረግ፣ irrigation ላይ invest ማድረግ፣ ዘመናዊ ቴክኖሎጂዎችን በምርጥ ዘር፣ በማዳበሪያ፣ በተለያዩ መደገፍ እና ግብርና ራሱ ለኢንዱስትሪው ሽግግር ወይም እድገት የራሱን ሚና እንዲጫወት surplus በማምረት፣ ምግብ በማምረት፣ ገበያ በመፍጠር ያን ሚና እንዲጫወት ማድረግ ነው።
በዚህ ምን እየሰራን ያለውን ነው የሚለው ምናልባት ዶክተር ኢዮብ ኋላ ጨምሮ የሚያነሳው ይሆናል። በማኒፋክቸሪንግ ኢንዱስትሪው ያለንን እምቅ ሀብት ታሳቢ ያደረገ የሀገር ውስጥ ያሉ ግብአቶችን፣ የቅባት እህሎቻችንን፣ ጥጥን፣ የእንስሳት ሀብትን ግብአት መጠቀም የሚችል ኢንዱስትሪ፣ ያ ደግሞ መልሶ ለግብርናው መዘመን ቴክኖሎጂዎችን የሚያቀርብ የኢንዱስትሪ ዘርፍ፣ በኢንዱስትሪው ውስጥ ራሱ አነስተኛና መካከለኛ የምንላቸው ኢንዱስትሪዎች ከከፍተኛ ኢንዱስትሪዎች ጋር ያላቸውን ትስስር በጣም ማጠናከርን የሚጠይቅ ማለት ነው። በኢንዱስትሪ ውስጥ መዋቅራዊ ሽግግር ስንል የማዕድን ዘርፉ ለግብርናና ለኢንዱስትሪ በተለይ ግብአት በማቅረብ፣ ማዳበሪያ በአንድ በኩል፣ ሌላው ደግሞ industrial የሆኑ ማዕድናትን በማቅረብ የኢንዱስትሪ ሽግግሩን በዛው መጠን እንዲያሳካ ነው። የቱሪዝም ዘርፉም እንደዚሁ ለኢንዱስትሪው ምርት ገበያ በመፍጠር፣ የውጭ ምንዛሪ በማምጣት አገር ያላትን የ industrialization እቅድ፣ እንግዲህ የውጭ ምንዛሬ ከፍተኛ ፍላጎት ስላለ ያን ለማሳካት ትልቅ ሚና ይኖረዋል። ከዛም በተጨማሪ ቅድም እንዳልኩት ስራ እድል በመፍጠር ለኢንዱስትሪ ምርቶች ገበያ ይፈጥራል ማለት ነው። እንደው በጥቂቱ የኢኮኖሚ መዋቅራዊ ሽግግር ስንል አሁን ያለንበት ሁኔታና በእቅድ የያዝናቸው ይሄንን ይመስላል ማለት ነው።
ዶክተር ፍጹምን በጣም ነው የማመሰግነው። የኢኮኖሚ መዋቅራዊ ሽግግር ምን ማለት ነው ከሚለው ትርጉም ጀምሮ በመካከለኛው ጊዜ በተለይም ከ2003 ጀምሮ ፈጣን የኢኮኖሚ እድገት ባስመዘገብንበት ጊዜ የእድገቱ ምንጭ ምንድን ነው? የእድገቱ ምንጭ ግብርና እንደነበር፣ ተከታታይ የኢኮኖሚ እድገት በወቅቱ እንደተገኘ፣ ግን ደግሞ ከመዋቅራዊ ሽግግር አንጻር የነበሩት ችግሮች ምንድን ናቸው የሚለውን ነገር በደንብ በስፋት አንስተዋል። ተግዳሮቶቹ ምንድን ናቸው የሚለውን ካነሱ በኋላ በተለይ ደግሞ እድገት ሲባል ዘላቂ መሆን መቻል አለበት። የዚህ ፕሮግራም ዋና ርዕስም ኢትዮጵያ እያሸነፈች ትሻገራለች ነው ያልነው። ኢትዮጵያ እያሸነፈች ትሻገራለች ማለት ለመሻገር እድገቱ ዘላቂነት ያለው፣ ተከታታይ፣ የማይቋረጥና ወደ ብልጽግና የሚዳረስ መሆን ስላለበት የእሱ ልምሻ በወቅቱ ምን ነበር የሚለውን ነገር ነው ያነሱት። ይህንን ለማከም ደግሞ እንደ መንግስት የተያዘው ግብ ምንድን ነው የሚለውን፣ በተለይም ደግሞ በ10 ዓመት ጊዜ ውስጥ መዳረሻችን ምንድን ነው የሚለውን በጣም በአጭር ጊዜ ግን ግልጽ በሆነ አግባብ አቅርበውልናል። ቀጥሎ ፖሊሲ አውጪዎቹ እሳቤው ምንድን ነው የሚለውን በደንብ ቢሄዱበት ጥሩ ስለሚሆን ዶክተር ኢዮብ ቀጣዩን ያቅርብልንና ከዛ በኋላ ደግሞ ወደ አቶ በላይነህ እንሄዳለን። አመሰግናለሁ።
እሺ፣ አመሰግናለሁ አቶ ጌትነት ሀሳብ እንድናነሳ በዚህ በጣም ጠቃሚ ርዕሰ ጉዳይ ላይ ስለጋበዛችሁን በጣም ማመስገን እፈልጋለሁ። የኢኮኖሚ መዋቅራዊ ሽግግር ለምን አላሳካንም የሚለውን ነገር በትንሹ አንስቶ ማለፍ ጠቃሚ ይመስለኛል። ኢኮኖሚ መዋቅራዊ ሽግግር በጣም አስፈላጊ ነው የሚለው ላይ ተግባብተናል። ምክንያቱም ይሄ ሽግግር ሲኖር ነው ዘላቂነት ባለው መልኩ ሁሉንም የጠቀመ መሻገር፣ እንግዲህ ኢትዮጵያ ትሻገራለች ነው ርዕሱ። አሁን ካለንበት ወደሚቀጥለው phase መሻገር የምንችለው በየዘርፉ የምንሰራው ስራ ተናቦ አንድ ላይ ተደምሮ ትርጉም ያለ ለውጥ ማምጣት ሲችል ነው። የሀገራት ተሞክሮ ስናይ ዘላቂ የተሻገረ ኢኮኖሚ መገንባት የቻሉ ሀገራት እንዴት ነው የሄዱት፣ ምን ጥሩ ነገር አሳኩ፣ ምን ቀራቸው የሚለውን ነገር ማየቱም ስለሚጠቅም የሀገራት ተሞክሮውንም በመጠኑ አነሳና ከዛ በኋላ forward looking የሆኑ ነገሮች አንስቼ በሶስት ሶስት ነገሮች ላይ መናገር ነው የምፈልገው። ከዶክተር ፍጹም የመነሻ ሀሳብ እንዳየነው I think የደመደሙት የነበረው የመዋቅራዊ ሽግግር ማሳካት አልቻልንም፣ ምንም እንኳን ፈጣን የኢኮኖሚ እድገት የነበረን ቢሆንም ይህን አላሳካንም የሚል ሀሳብ ነው ያነሱት። እኔም በዚህ ሀሳብ እስማማለሁ። ታስታውሳላችሁ ብዙዎቻችሁ ስለ manufacturing እድገት ስናነሳ አንድ curve አለች horizontally 5% manufacturing ዘርፉ ለአመታት for decades እዛ ጋር የ manufacturing ድርሻ በኢትዮጵያ ኢኮኖሚ ስናሳይ የማትነቃነቅ አንዲት horizontal graph ነበረች። አሁን ትንሽ መንቀሳቀስ ጀምራለች ብለዋል ዶክተር ፍጹም፣ ግን ገና ነው ከምናስበው አንጻር። አሁን 17%፣ 20% እንዲደርስ ከፈለግን በጣም ብዙ ስራ ይጠይቃል ማለት ነው። እንግዲህ ከለውጡ ማግስት ከታዩ አንዳንድ critical ነገሮች አንዱ ኢኮኖሚው ያለበት ሁኔታ እንደምታስታውሱት በጣም በዝርዝር ነው የተገመገመው። ቅድም ዶክተር ፍጹም ያነሱት የ public investment ፈጣን እድገት በማምጣት ረገድ nominal terms ውጤት ያመጣ ቢሆንም ግን በጣም ብዙ ችግር ያለበት ኢኮኖሚ ይዘን እንደቆየን ያሳየ ነው። አንደኛ ያ የ public የመንግስት ኢንቨስትመንት ዘላቂ እንዳልሆነ ትልቅ የማክሮ ኢኮኖሚ መዛባት እንዳመጣ ታይቷል። So የሀገር በቀል ኢኮኖሚ ማሻሻያው essentially ምንድን ነው እያለ ያለው? እንዴት አድርገን ነው ዘላቂነት ያለው የኢኮኖሚ እድገት ማምጣት የምንችለው ብሎ ሲል by and large መሻገር የሚችል ኢኮኖሚ፣ የመዋቅራዊ ሽግግሩ የተሳካለት ኢኮኖሚ እንዴት እናመጣለን የሚለው እናየው። So ከዚህ አንጻር ያለፉትን ጊዜያት ተሞክሮ በደንብ መገምገም እነዛን እጥረቶች ለመፍታት ተሞክሯል። ለምሳሌ በፊት የነበረው እሳቤ አንዱ ዘርፍ አድጎ ሌላኛውን ዘርፍ የ two stage ሃሮድ ዶማር ሞዴል አይነት ከአንድ ደረጃ ላይ ሆኜ እዛ ቆይቼ ነው ወደሚቀጥለው የሚሄደው የሚል ሀሳብ የነበረው ነበር። ለምሳሌ ግብርና መር ስንል ግብርና አድጎ ሀብት አፍርቶ ሌሎቹን ሴክተሮች አሳድጎ የሚል እሳቤ የነበረው። የሀገር በቀል ኢኮኖሚ ማሻሻያው ይሄ እንደማያዋጣ በደንብ ያሳያል። አይ ዘርፈ ብዙ እይታ ሊኖረን ነው የሚገባው የሚለውን ነገር ያስቀምጣል። Simultaneously አንደኛው ዘርፍ እያደገ ሌላኛው ዘርፍ የሚቀበለው ካልሆነ በስተቀር አድጎ ጨርሶ ሌላኛው ቀጥሎ የሚረከበው ከሆነ ያን መዋቅራዊ ሽግግር ማሳካት እንደማይቻል ያሳያል። ለዚህ ነው ዘርፈ ብዙ ወደሚለው ነገር የመጣው የሀገር በቀል ኢኮኖሚ ማሻሻያው። ICT፣ mining፣ ቱሪዝም ላይ እናተኩር። ግብርና ስንል ደግሞ ግብርና በራሱ እንዴት ነው ግብርና የምናሳድገው? እንደ ሞዴል ስንወስዳቸው የነበሩ ሀገራት ታውቃላችሁ፣ የ East Asia model እንደ ተሞክሮ ብዙ ይነሳ ነበር። በኢትዮጵያ ኢኮኖሚ ትርክት ውስጥ ብዙ ይወራል፣ ይነሳል። ግን በደንብ የእነዚህ ሀገሮች ስኬት የቱ ጋር ነበር የሚለውንም ገምግሞ ያየን አልነበረም። ለምሳሌ የግብርና ላይ of course አነስተኛ አምራቾች small scale farmers የምንላቸውን አቅማቸውን መሰብሰብና ማሳደግ አንዱ ትልቁ የስኬት ምንጭ ነበር። ቪየትናምን የቻይናን experience ብናይ so ከለውጡ ማግስት አዎ አርሶ አደሩ ላይ ማተኮር አለብን። ግን አርሶ አደሩ እዛው የቁጥቁጥ ያችን አጥሮ ያስቀመጣትን የተቆረጠች መሬት ላይ ቁጭ ብሎ ምርታማነት መጠበቅ ሳይሆን ወደ ዘመናዊ ግብርና እንዲያስብ at least cluster እናርገው፣ አንድ ላይ መስራት እንችል እናርገው። ከዛ ግብርናውን ማዘመን ይቻል። ያ የዘመነ ግብርና ደግሞ በአንድ በኩል ቅድም የተነሳውን ምርታማነት የማሳደግ ነገርን ያመቻቻል። በሌላ በኩል ደግሞ ራሱ ለሚቀጥለው ሴክተር ለመሄድ ሀሳብ ያመጣል። አሁን ስንዴ የሚያመርቱ አርሶ አደሮች ስለ ዱቄት ፋብሪካ ማሰብ የጀመሩ ማህበራት እንዳሉ ታውቃላችሁ። I don't know እዚህ አዳማ አካባቢ እንዳሉ አላቅም። በኋላ ከንቲባው ይነግረናል። ግን በየቦታው ይሄን ያሰበዋል። የሚቀጥለውን እድገት እያዩ ነው ማለት ነው። ወይም ትራክተር እያመጣ የሚያከራይ አርሶ አደር እና ያንን መጠገን መስራት እንደ ቆይቶ ምናልባት ክቡር ባለጸጋው በኋላ እንደሚነግሩን assemble የማድረግ ነገር እንዲያስብ ማድረግ መቻል። So ከታችም ከላይም የዘርፎችን ትስስር ማሰብ የሚችል የልማት እይታ ማለት ነው። So በሪፎርሙ ማግስት አንዱ በጣም የመጣው የአተያይ ለውጥ አንደኛ የዘርፎችን የውስጥ እድገትና በዘርፉ ውስጥ ያለውን እድገት እንዲሁም ከአንዱ ዘርፍ ወደ ሌላው ዘርፍ የሚደረገውን ሽግግር በተናበበ መልኩ መስራት መቻል አለብን። ይሄ ነው የኢኮኖሚ መዋቅራዊ ሽግግር የሚያመጣው የሚለውን ማየት ነው አንዱ። ሁለተኛው critical point political economy ው ነው። የኢኮኖሚ መዋቅራዊ ሽግግር ሊመጣ የሚችለው አሳታፊ የሆነ ሁሉንም የሚጠቅም የኢኮኖሚ እድገት መምጣት ሲችል ነው። ያ በጣም በጣም critical factor ነው። በ perception በእሳቤም ይሁን በትክክል በዜጎች መካከል፣ በክልሎች መካከል፣ በተቋማት መካከል ፍትሐዊ የሆነ የ resource ክፍፍል፣ ፍትሐዊ የሆነ የኢኮኖሚ እድገት ካልመጣ በስተቀር፣ ሁሉም አንድ ላይ ተያይዞ ማደግ ካልቻለ በስተቀር ዘላቂ የሆነ የኢኮኖሚ እድገት መምጣት አይቻልም። በተለይ እንደ ኢትዮጵያ ላለ በጣም diverse ለሆነ ሀገር ይሄ በጣም critical factor ነው። So ስለ ሪፎርም ስናነሳ ሪፎርማችን ኢኮኖሚ ብቻ አይደለም፣ ፖለቲካም ነው፣ ማህበረሰባዊም ነው የምንለው እነዚህን ነገሮች በጥልቀት ያየ የሪፎርም ሀሳብ ስለነበረ ነው። So ስለሚቀጥለው ሽግግር ስናስብ እንዴት ነው ሙሉውን ማህበረሰብ ይዞ የሚያድግ፣ ለሁሉም እኩል እድል የሚሰጥ የኢኮኖሚ ስርዓት የምናሰፍነው የሚለው በጣም critical ነው። ሀገራት በተለያየ መንገድ አንዳንዶቹ ጨፍልቀው ያደረጉ አሉ። በጊዜው ሀገር ሲገነቡ በጉልበት ሀገር ጨፍልቀው ሰርተው ከዛ autocratic በሆነ መልኩ ልማት ያመጡ አሉ። ዲሞክራሲ በኋላ ይመጣል ብለው ያሰቡ። እንደኛ ሀገር ባለ በጣም diverse በሆነ የተለያዩ ሃይማኖቶች፣ የተለያዩ ብሔሮች፣ ብሔረሰቦች ባሉበት ሀገር ያ የማይሆን ነገር መሆኑ ግልጽ ነው። ለዚህ ነው democratic setting አሳታፊ በሆነ መልኩ political economy ውን ማስተካከል ያስፈልጋል። እዚህ ሀገር ያለቀለት የ political settlement ያስፈልገናል፣ የሚያግባባን። አንድ ሀገር አለን፣ ለየብቻችን መቆም አንችልም። በጋራ የምንገነባው ሀገር ጉልበታችንን አንድ ላይ ማጠራቀም ስንችል ግን ብዙ ርቀን መሄድ እንችላለን የሚለውን እሳቤ ማምጣት ያስፈልጋል። ሌላኛው fundamental shift የመንግስትና የግሉ ሴክተር ሚና ምንድን ነው የሚለው ነው። ልማታዊ መንግስት የሚል ሀሳብ ብዙ ሲነሳ ነበር። Of course መንግስታት በኢኮኖሚ ውስጥ የሚኖራቸው ሚና በጣም በጣም critical ነው። ዛሬ ስለ አጠቃላይ የህግ የሚያስከብር መንግስት ብቻ የሚሉ ያደጉ ሀገሮች እና መንግስት ኢኮኖሚ ውስጥ ሚና መጫወት ያለበት የሚሉ ሀገሮች በራሳቸው የእድገት ታሪክ ውስጥ ያደረጉት አስተዋጽኦ ለኢኮኖሚ እድገት በጣም critical ነው። Go and review የሀገራትን እድገት ከአውሮፓ፣ አሜሪካ፣ ሁሉም ጋር የምናየው ነገር በሀገራት የኢኮኖሚ እድገት ውስጥ መንግስት ትልቅ ሚና ነበረው። የእኛ ጋር ችግር የነበረው ምንድን ነው? መንግስት ሁሉን ነገር እኔ እሰራለሁ ብሎ የግሉን ሴክተር የገፋ ስለነበረ ነው። በጣም ጥልቅ የሆነ እርስ በርስ መጠራጠር፣ mutual suspicion በግሉ ሴክተርና በመንግስት መካከል የነበረበት political economy የነበረው። So በለውጡ እሳቤ የግሉ ዘርፍ በጣም ያንን ሚና rebalance ማድረግ አለበት። የግሉ ዘርፍ የሚገባው ሚና መጫወት አለበት። መንግስት ግን በጣም critical የሆነ directional አቅጣጫ የማስቀመጥ፣ የሚቀጥለውን የእድገት አቅጣጫ የማሳየት፣ አንዳንዶቹ entrepreneurial state እንደሚሉት አዲስ ሀሳብ ማፍለቅ፣ መንግስት የግሉ ሴክተር የሚሰራውን የሚሻማ ወይም የግሉ ሴክተር ሊሰራ የሚችለውን በተሻለም ባነሰ መንገድ የሚሰራ፣ ኬንስ የሚለው አንድ ጥሩ ሀሳብ አለ። አይደለም፣ መንግስት የግሉ ሴክተር መስራት የማይችለውን ነገር የሚሰራ። ለምሳሌ አሁን ስለ ስንዴ clustering ስናስብ ይሄ ትልቅ initiative ነው። የመንግስትን drive ይጠይቃል። ወይም የአረንጓዴ አሻራ አይነት ትልቅ revolution ስናስብ መንግስት አቅጣጫ ማሳየት፣ መምራት፣ መስራት አለበት። ወይም የቱሪዝም ሴክተራችን ላይ አዲስ መነቃቃት መፍጠር አለብን ሲባል መንግስት ሻይ ቤት ውስጥ ገብቶ ይግዳል አይደለም። ያው እንደምታዩት የአዲስ አበባ ፕሮጀክት ለምሳሌ ዋናው ስራው ለግሉ ሴክተር የሚያመች ድባብ መፍጠር ነው። መንግስት ግን ያንን አቅም ማሳየት አለበት። አሁን በቱሪዝም ዘርፍ ላይ ቅድም ተነሳው ከፈንታሌ እስከ ኤርታሌ የሚለው ፕሮጀክት በረሃ መሀል አዋሽ ውስጥ ለቱሪዝም ትልቅ እድል የሚያመነጩ የሰሩ ያሉ ስራዎች ጊዜው ሲደርስ እናየዋለን። መንግስት የሀገርን የማደግ አቅም፣ እምቅ አቅም እንዴት ማውጣት እንደሚችል የሚያሳይ ነው። So እነዚህ ሶስት ነገሮች በጣም critical ናቸው። እንደው ባጭሩ መልሶ ለማንሳት ያክል አንደኛ በዘርፎች መካከል ያለውን የተንሸዋረረ ሀሳብ የማስተካከል፣ ሁለተኛ political economy ው ለሁሉም በሚጠቅም መልኩ መስራት፣ ወንድማማችነት የምንለው ነገር አሁን መደመር፣ ሁላችንም አብረን ካልሆንን በስተቀር መሻገር አንችልም የሚለው በጣም critical ነው። ኢኮኖሚ እድገት technical ብቻ አይደለም፣ political ነው። ሶስተኛው የግሉ ዘርፍ ሚና በጣም አስፈላጊ ሆኖ ግን ይሄ ማለት መንግስት ቁጭ ብሎ ይጠብቃል ማለት ሳይሆን አቅጣጫ የሚያሳይ directionality የምንለው መንግስት መሆኑን ነው። Now ይሄን ካልኩ በኋላ ባጭሩ ሌሎች ሀገሮች እንዴት ተሳካላቸው የሚለውን ነገር ማንሳት እፈልጋለሁ። እንግዲህ ስለ ሀገራት ተሞክሮ review ስናደርግ መዋቅራዊ ሽግግር ብዙ ነገር ማንሳት እንችላለን። በጣም በጣም fascinating የሆኑ ልምዶች አሉ። ግን ሁል ጊዜ የአንዱን ሀገር ተሞክሮ ባለበት ወደዚህ ማምጣት በጭራሽ የሚቻል ነገር አይደለም። ሁለት ነገር ነው ማንሳት የምፈልገው። አንደኛው እንደነ ቻይና ያሉ፣ እንደነ ቪየትናም ያሉ፣ እንደነ ሲንጋፖር ያሉ ሀገራት በአንድ generation ለውጥ ማምጣት የቻሉ ሀገራት አሉ። ይሄ የሚያሳየን በአንድ generation ውስጥ መዋቅራዊ ሽግግር ማምጣት የሚቻል መሆኑን ነው። የሚፈልገው clarity of thought and the whole of society approach፣ ሁሉም ማህበረሰብ ያለውን አቅም። የ national development goal is collective enterprise። ሁሉም የራሱን ድርሻ መጫወት ሲችል፣ ሁሉንም አቅም ማሳሰብ ሲቻል ነው የተረጋጋ ኢኮኖሚ እድገት መዋቅራዊ ሽግግርም ማሳካት የሚቻለው። So እነዚህ ሀገራት አንድ generation ጨክኖ ጥርሱን ነክሶ፣ ለምሳሌ ኮሪያ ላይ ብናይ በአንድ ወቅት የቀለም ቴሌቪዥን መጠቀም አይቻልም፣ የውጭ ኤክስፖርት ምርት መጠቀም አይቻልም የሚል በራሳቸው ላይ የጣሉት ማዕቀብ ነበር። አንድ generation። የሚቀጥለው generation ግን እንግዲህ ለልጆቻችን የተሻለ ሀገር እንገንባ ብለው ጠቅላይ ሚኒስትሩ የሚሉት ብዙ ጊዜ እንደዚህ ነው የምረዳው። አዎ፣ ምናልባት እኔ ትንሽ ጨክኜ ብዙ ስራ ልሰራ እችል ይሆናል፣ ልጎዳ እችል ይሆናል። ግን ለሚቀጥለው generation የተሻለ ሀገር መተው ከፈለግኩ ያንን sacrifice መክፈል አለብኝ የሚለው ነው። So አንድ generation ቆርጦ መስራት መቻል አለበት። አንዳንድ ብልጭ ነገር ይብቃኝ ማለት ሲችል፣ አሁን የፋይናንስ ዘርፋችን ያለውን ችግር የምታዩት ነው። አቶ አቤ መኖራቸው ጥሩ ነው። ያደጉ ሀገራት አንዱ ትልቁ ተሞክሮ ፋይናንሳቸው መዋቅራዊ ሽግግር ወደማይመጡ ዘርፎች፣ ወደ ግብርና፣ ወደ manufacturing እንዲሄድ መግፋት ችሎ ነበር። እኛ እዚህ ጋር ገና ይቀራል። Even ከ reform በኋላም እንደምታውቁት ለምሳሌ ግብርና ላይ የሰራነው ብዙ ስራ አለ። ማዘመን ተችሏል ግብርናውን። ግን የፋይናንስ ስርዓቱ አሁንም በደንብ ይሄ ጸረ ግብርና ጸረ ድሃ የሆነ እሳቤውን አልተወም። ይህንን አሁን completely ማስተካከል ይጠይቃል። በደንብ ግብርናው ላይ ጨክኖ invest የሚያደርግ እንዲሆን ማለት ነው። በአጠቃላይ የመዋቅራዊ ሽግግር ለማምጣት የመንግስትና የግሉ ዘርፍ የጋራ ተራክቦ መናበብ በጣም critical ነው የሚሆነው። አንድ generation ለማሻገር ቆርጦ ራሱንም ጎድቶ ቢሆን መስራት አለበት። አመሰግናለሁ።
ዶክተር ኢዮብ በጣም ነው የምናመሰግነው። የኢኮኖሚ መዋቅራዊ ሽግግርን ለምን አላሳካንም ከሚለው ጥያቄ ጀምረው እንዴት እናሳካው እስከሚለው ድረስ በጣም ብዙ ሀሳቦችን አንስተዋል። እንዴት ለውጥ እናምጣ የሚለውን ነገር፣ በዚህ ውስጥ የሀገር በቀል ኢኮኖሚ ማሻሻያው ምን ምን ጉዳዮችን ይዟል የሚለውን፣ የመንግስትና የግሉ ዘርፍ ድርሻው ምን ይሁን፣ ቀደም ሲል ዶክተር ፍጹም ስታነሳው የነበረው ነገር ነበረ። በተለይም ከ2003 ከ2007 ባለው 9.5 አካባቢ እድገት አምጥተናል። እድገቱ ፈጣን ነው፣ ተከታታይ ነው፣ ግን ደግሞ መዋቅራዊ ለውጥን ያሳካ አልነበረም። አብዛኛው ደግሞ የመንግስት ኢንቨስትመንት ላይ የተመሰረተ የነበረ ነው የሚል ነበር። አሁንም ዶክተር ኢዮብ እሱን ነው ያነሱት። ይሄ እንግዲህ በጥልቀት ተገምግሟል በሚል ነው እየቀረበ ያለው። ተገምግሞ የግሉ ድርሻ ምን ይሁን፣ የግሉ ዘርፍ፣ የመንግስት ድርሻ ምን ይሁን፣ እስከ ምን ድረስ ይሁን የሚለውን በስፋት አንስተውታል። የፖለቲካ ኢኮኖሚው ላይ ምን መሰራት አለበት፣ ኢኮኖሚው ብቻውን ሳይሆን በአጠቃላይ የፖለቲካዊ ቅኝት ጭምር ኑሮት ሁሉን ያሳተፈ በ clarity of thought ወይም ደግሞ በግልጽ አቅጣጫ የሚመራ ሁሉን የሚያሳተፈ ብዝሃ ዘርፍ ኢኮኖሚ ሆኖ ወደ ዘላቂ እድገት እንዲያመራ መዋቅራዊ ሽግግሩ በዚህ ደረጃ መሆን አለበት በሚል በርከት ያሉ ሀሳቦችን ያነሱት። እናመሰግናለን ዶክተር። ቀጥሎ ጽሁፍ የሚያቀርቡልን፣ መነሻ ሀሳብ የሚያቀርቡልን አቶ በላይነህ ክንዴ ናቸው። አቶ በላይነህ ይቀጥሉ።
አመሰግናለሁ ክቡር ሰብሳቢ። የተሰጠኝ አርዕስት መዋቅራዊ የኢኮኖሚ ሽግግር በኢትዮጵያ ምን መልካም እድል አለው፣ ምን challenge አለው፣ የቻሌንጁ መፍቻ እና ምን ስኬት አለ፣ ማጠቃለያውስ ምን ይመስላል የሚል ነው። እንግዲህ መዋቅራዊ ለውጥ ቅድም ማብራሪያ ተሰጥቶበታል። እድገት ነው የሚያሳየው። ከአንድ ነገር ወደ ሌላ የማደግ ሂደት ነው። ከግብርናም ወደ ኢንዱስትሪ ይሁን ከጥቃቅንም ወደ ከፍተኛ ይሁን እድገት ነው የሚያሳየው እና መዋቅር የሚለወጥ ማለት ነው። በዚህ ውስጥ አገራችን ምን መልካም እድል አላት? በተፈጥሮ ምን መልካም እድል አላት? ምቹ የአየር ጸባይ አለ። በክረምት በበጋ የሚፈሱ ወንዞች አሏት። የከርሰ ምድር ውሃዎች አሏት። በቂ ዝናብ አላት። ጥቅም ላይ ያልዋሉ ማዕድናት አሉ። በቂ የሆነ ወጣት የሰው ኃይል አላት። የመሳሰሉት ሊጎበኙ የሚችሉ የሚዳሰሱና የማይዳሰሱ ምርቶች አሏት። ይሄ እንግዲህ በተፈጥሮ የተቸርነው ሲሆን ሁላችንም የምናውቀው፣ በሰው ሰራሽስ ምን ጥሩ ነገር አለ አሁን ላይ የሚለው እንግዲህ መንግስት 10 ዓመት መሪ ዕቅድ አውጥቶ ምን ምን ሴክተር ላይ በትጋት መስራት እንዳለብን ነጥሎ መዋቅር አደራጅቶ መምራቱ አንድ መልካም እድል ነው የሚል ሀሳብ አቅርቤ ያለው። የሀገራችንን ecology አፈርና ውሃዋን ለመጠበቅ አረንጓዴ ኢኮኖሚ የማካሄዱ ይህም እንደ አንድ መልካም ነገር በአሁኑ ሰዓት እየተደረገ ያለ ፕሮጀክቶች በተያዘላቸው በጀትና ጊዜ መጨረሳቸው እሱም እንደ መልካም ነገር ገበታ ለሀገር፣ ገበታ ለሸገር የመሰሉት ነገሮችን ማንሳት ይቻላል። የምግብ እህሎችን በተለይም ስንዴ በሀገር ውስጥ ለመተካት የሚደረግ ጥረት እነዚህ መልካም ተሞክሮዎች ናቸው የሚል ሀሳብ አለኝ። Challenge ወደሚለው ስንሄድ ደግሞ ቻሌንጁ አሁንም በቴክኖሎጂ አለማልማታችን፣ ቴክኖሎጂን በአግባቡ አለመጠቀማችን፣ ከዓለም አቀፍ ህብረተሰብ ወደኋላ መቅረታችን። ቴክኖሎጂ ስንል ምን ማለት ነው? በግብርና mechanization ልንል እንችላለን፣ ማዳበሪያዎች ልንል እንችላለን። ሌሎችንም አገራችን ውስጥ አምርተን አለመጠቀማችን ይሄ እና ሌሎችም በኢንዱስትሪ ዘመናዊ የሆኑ ቴክኖሎጂዎችን አለመጠቀማችን ወደኋላ እንድንቀር አድርጎናል። Challenge ነው ይሄ። ሌላው እና ዋናው ካፒታል ነው። ካፒታል ዋናው የውጭ ምንዛሬ ነው። የውጭ ምንዛሬ ፍላጎትና አቅርቦት በምንም አይነት እየተጣጣመ አይቀርም። የአንድ ሀገር እድገት የሚወሰነው በሚገባና በሚወጡ እቃዎች መመጣጠን ላይ ተመስርቶ ነው የሀገር ኢኮኖሚ ሊያድግ የሚችለው እና ከፍተኛ የካፒታል እጥረት አለ። Even የሀገር ውስጥ ገንዘብም ቅድም ከፖሊሲ አውጪዎች እንደተገለጸ የባንክ አመራሮችም እዚህ ያሉ ግብርናውን ፋይናንስ የማድረግ ፍላጎት ዝቅተኛ ነው። ምክንያቱም ባንኮች collateral ይይዛሉ፣ የሚያምኑት ደንበኛ ይፈልጋሉ። እርሻ እንደምታውቁት ብዙ ችግሮች አሉት፣ ሊጠፋ ይችላል። ተፈጥሮን መሰረት አድርጎ ነው፣ irrigation የለም። እነዚህ ስላሉ ባንኮች እርሻዎችን ፋይናንስ ማድረግ በጣም ችግር ስላለ የካፒታል ችግር አለ። እንግዲህ ካፒታልን ለማሳደግ በዚሁ ምንድን ነው የሚያስፈልገው ብንል ዋናው ምርትን መጨመር ነው። እዚህ ሀገር 70 ሚሊዮን ሄክታር የሚጠጋ ሊታረስ የሚችል መሬት አለ። ያለማ ነው እንግዲህ ስታቲስቲክሱን ከተለያየ ቦታ ስለምንወስደው ልንሰሳ 13 ሚሊዮን ነው። እንግዲህ 5 እጥፍ የማናመርተው መሬት አለ። በግብርና ብቻ ለውጥ እናምጣ ብንል 5 እጥፍ አይደለም 2 እጥፍ 3 እጥፍ ማምረት ብንችል በዚህ ዓመት ወደ 3 ቢሊዮን የሚጠጋ የኤክስፖርት ግብርናው ነው ያመጣው። ያውም አብዛኛው የቅባት እህል የሚመረትባቸው ቦታዎች በጸጥታ ምክንያት ምርት አላመረቱም። ቡናና ሌሎችም ምርቶች ሆነው ወደ 3 ቢሊዮን የሚጠጋውን አምጥተዋል። ስለዚህ አንደኛ irrigation ተጠቅመን ብንሰራ፣ ሁለተኛ አንድ እጥፍ እንኳ ማምረት ብንሞክር ወደ 26 ሚሊዮን ሄክታር ብናደርስ የሀገራችን የግብርና ኢኮኖሚ ከፍተኛ ይደርሳል። በ irrigation እንስራ ስንል ለምሳሌ ቡና በፀሐይ ፀሐይ የሚመረተው 7-8 ኩንታል በሄክታር ሊሰጥ ይችላል። በ irrigation ከተሰራ ግን 17 እስከ 20 እንደሚሰጥ የሀገራችን ተሞክሮ ያሳያል። ስለዚህ irrigation ን አጠናክረን ምርቶቻችን በሁሉም በአገዳ እህሎች፣ በብር እህሎች፣ በሁሉም በ irrigation ከሰራነ አንደኛ ሁለት ጊዜ ማምረት እንችላለን። ሁለተኛ ምርቱን ለመጨመር ካፒታል ለማግኘት መጓዝ አለብን። ይሄንን ማድረግ አለብን የሚል እምነት አለኝ። ሌላው ዓለም አቀፍ ህብረተሰብ ጋራ መልካም ግንኙነት ፈጥሮ የውጭ ብድሮችንና direct investment የውጭ ኢንቨስትመንትን መሳብ ነው። ይህንን ለማድረግም ያሉ ማነቆዎችን መፍታት ያስፈልጋል። አንደኛው አገርን ማረጋጋት ሰላም ማድረግ ነው። እንግዲህ ዋናው መስራት ያለብን ሰላም ስንሆን፣ ሁላችን ስንስማማ፣ ስንግባባ የዓለም አቀፍ ህብረተሰብ እምነት ያሳድራል፣ ለውጥ ይመጣል፣ እድገት ይመጣል ብሎ ብድር ማበደር ይጀምራል፣ ሌሎችንም ያደርጋል። ሌላው የውጭ ኢንቨስተሮች የእውነት ኢንቨስተሮችን መሳብ የሚቻለው የፋይናንስ ፖሊሲውን በማሻሻል ይሆናል። እንግዲህ ይሄን በዝርዝር የፖሊሲ ሰዎች ስለሚያውቁትና እያጠኑትም እየሆኑ ወደዛም እየሄዱ ስለሆኑ እኔ ብዙ ባልሄድበትም እንደዛ ካደረግነ እንግዲህ የካፒታል ችግራችንን መፍታት እንችላለን። ሌላው የጸጥታ ሰላም ችግርና ሙስና ነው። እንግዲህ የጸጥታ ችግር ስንል ያው ሁላችንም እንዳውቀው ያለፉት ዓመታት የኢትዮጵያ ታሪኮች የሚያሳዩን የጦርነት የችግር ኢትዮጵያ ቅድም ያልኳቸው ላይ የዘረዘርኳቸው ምቹ ሁኔታዎች እያሏት ከሌሎች ካደጉ ሀገሮች ጋር ላትሄድ የቻለችው ተግባብተን አገራችንን ማሳደግ አለመቻላችን። ይሄ የፖለቲካ ቁርጠኝነቱ አሁን ጥሩ ነው። መንግስት ሁሉም ኃይሎች ሰላም እንዲያደርጉና ወደ ንግግር ወደ መድረክ እንዲመጡ ማድረጉ ይሄ ለኢኮኖሚያችን እድገት በጣም ትልቅ ነገር ነው። እንደው ባጭሩ ብነግራችሁ እነዚህ አካባቢዎች ላይ የኔም እርሻ ነበረ። ይሄ ችግር በመፈጠሩ 2 ዓመት ስራ አቁሜያለሁ። ስለዚህ ሰላምና ጸጥታን ማስከበር የግድ ይላል። እንግዲህ በ challenge ውስጥ ስላለን ነው። ምርታማነትን ለመጨመር በቴክኖሎጂ ማረስ፣ irrigation መጠቀም የመሳሰሉትን ማድረግ። ከባለሀብት አንጻር ያው የእኛንም ድክመት እዚሁ ላይ መጥቀስ ያስፈልጋል። እኛም ከተማ አካባቢ የሚሰሩትን የ service ነገሮችን መስራት ነው እንጂ ወደ ታች ወርደን ግብርናውንና ኢንዱስትሪውን challenge ያለበት ቦታ መግባት አንፈልግም። ይህም መለወጥ አለበት። አገራችንን ምንወድ ከሆነ ከ challenge መነሳት አለብን። ማንኛውም አቅሙ የፈቀደለት ሰው ሁሉ በሚችለው መንገድ ሀገሩን ካልረዳ፣ ለሀገሩ እድገት ካልሰራ ውጤታማ ልንሆን አንችልም። እንግዲህ የቻሌንጁ መፍቻዎች ውጤታማ ከሆኑ ሀገሮች ቅድም ዶክተር ሲያቀርቡት እንደነበረ ተሞክሮ መውሰድ ነው። እኔ ዩክሬንን በተለያየ ጊዜ ጎብኝቻለሁ። የዩክሬን ኢኮኖሚ 6 ወር በረዶ፣ 6 ወር ምርታማ ምርት የሚያመርቱበት ጊዜ ነው። ግን የዓለምን ኢኮኖሚ እየቀለበ የሚገኝ ነው። እኛ 12 ወር የመስራት አቅም እያለን ወደ ኋላ ቀርተናል። ስለዚህ ከጥሩ ተሞክሮ ካላቸው ሀገሮች መውሰድ አለብን። የስራ ባህላችን መለወጥ አለበት። ቻይናን ብንወስድ ቻይና ለምን አደገ ብንል የህብረተሰቡ ዲሲፕሊን፣ ለሀገራቸው አንድ አይነት አመለካከት መኖር። እዚህ በጎጥ በሰፈር በመንደር እየተከፋፈልነ እንዴት እድገት ሊመጣ ይችላል? ሰፊ መሬት አለ አንድ ቦታ ላይ፣ ሰፊ ጉልበት አንድ ከተማ አካባቢ አለ። ይሄንን move አድርጎ ለመሄድ ይሄ የዚህ አካባቢ ሰው አይደለም የሚለው በጣም ከፍተኛ ችግር እየፈጠረ ያለና አገራችን እንዳታድግ እያደረገ ያለ ስለሆነ ይሄንን በውይይት አሁን በተጀመሩት መንገዶች እየፈታነ እያስተካከል ነው። ፖሊሲው እየተስተካከለ ከሄደ እድገት መምጣት ይችላል። ኤክስፖርት ለመጨመር ቅድም እንዳልኩት በ irrigation ብንሰራ፣ መሬታችንን የተወሰነ ገፋ አድርገን ቆላማ ቦታውን ሁሉ ብናርሰው፣ የቁም ከብቶቻችንን በአግባቡ ብንጠቀም የእኛ ግብርና ብቻውን ኢኮኖሚያችንን ሊለውጠው ይችላል። አሁን ያለውን የ3 ቢሊየን የግብርና ግብዓት ወደ 20 ማድረስ ይቻላል በአግባቡ ከሰራንበት። ስለዚህ ሁላችንም እንስራ የሚለውን ነው። ሌላው import substitute ስንል ምንድን ነው ከፍተኛ ወጫችንን እየወሰደ ያለው? ምንድን ነው ከፍተኛው ዶላር እየወሰደ ያለው ብንል ነዳጅ፣ ማዳበሪያ፣ ስንዴ፣ ዘይት፣ ስኳርና ሌሎች ሸቀጣ ሸቀጦች ናቸው። ነዳጅን ለመቀነስ ምን ማድረግ እንችላለን? አሁን ዘመኑ የፈቀደው ቴክኖሎጂ የኤሌክትሪክ መኪና መጥቷል። ሀገራችን ደግሞ ግድብ እየገደበች ነው። ይሄንን ቴክኖሎጂ በስፋት መጠቀም አለብን። ነዳጅ አለን። ማዕድን ጥናት ውስጥ የነዳጅ አገር ውስጥ መኖሩን ያመለክታል። እሱን ማውጣት ከቻልን እሱንን ማውጣት፣ አለበለዛ ደግሞ ይሄንን ነዳጅ ወጪውን የሚቀንስ የኤሌክትሪክ መኪና መጠቀም። ሌሎች ሀገሮች ግማሽ የኤሌክትሪክ መኪና እየተጠቀሙ ነው ያሉት። እኛ ግን ገና እየጀመርን ነው ያለነው። ይሄንን አጠናክሮ በፖሊሲ incentive መስጠት policy maker ኦችም ስላሉ ማዳበሪያ በጋራ ሁነን ኢንዱስትሪውን መክፈት አለብን። ስንዴ ያው በተያዘው አቅጣጫ አጠናክሮ መቀጠልና ይሄንን ወጪ መቀነስ። ዘይት እንግዲህ ከአብዛኛው የኢትዮጵያ መሬቶች የቅባት እህል አምራቾች ናቸው። እነዚህን መሬቶች በአግባቡ ተጠቅመን አምርተን ከፍተኛ deficit ነው ያለው የዘይት ላይ ሰፊ ስለምሰራ ነው እኔ 5% አይሆንም በሀገር ውስጥ የምናመርተው፣ ከፍተኛ effort ይጠይቀናል። ስለዚህ መስራት አለብን። ስኳርም እንደዚሁ ፋብሪካዎች እየሰሩ ያሉ ፋብሪካዎችን ማስቀጠል፣ ሌሎችንም ሸቀጦች እንደዚሁ እያደረግን import substitute እና export oriented economy ካደረግነው trade balance ከመጣ ሀገራችን ከችግር ትወጣለች የሚለውን ነው። በእውነት አዘጋጆችን ማመስገን እፈልጋለሁ። ጊዜያችሁን ሰውታችሁ እዚህ የመጣችሁትንም እናመሰግናለን። እግዚአብሔር ይስጥልን።
አቶ በላይነህ እንግዲህ ከሀገራዊ እድሎቻችን ጀምሮ ምን እድሎች አሉን፣ ፈተናዎች ምንድን ናቸው፣ የፈተናዎች መውጫዎች ምንድን ናቸው የሚለውንና በዚህ ዙሪያ ላይ ያተኮሩ በርከት ያሉ ሀሳቦችን ነው ያነሱልን። እንደ ባለሀብት መንግስት ማድረግ የሚገባውን ከማመላከትም ባሻገር ባለሀብቱ ራሱ ሊሰራው ሲገባ ያልሰራው ምንድን ነው የሚለውንም አንስተው ነው ያለፉት።